ጤና ይስጥልን። በመላው ዓለም የምትገኙ ውድ የዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይደርሳችሁ ዘንድ ተመኝተናል። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ ዓይንና ጆሮ የሚያደርሰው ሳምንታዊ የህልውና ዝግጅታችን እነሆ ጀምሯል። በሳምንት 3 ጊዜ ማክሰኞ፣ ሐሙስ እና በዕለተ እሑድ ወደ እናንተ የሚደርሰው ልዩ የህልውናችን ዝግጅት የተለያዩ የፋኖ መሪዎችን፣ የአማራ የህልውና ትግል ባለቤቶችን እንደዚሁም ደጋፊዎችና ይመለከተናል የሚሉ ሁሉ የትግሉ አሁናዊ ሁናቴ ምን እንደሚመስል፣ ያጋጠሙ ችግሮችና የመፍትሄ ሀሳቦች ጭምር የሚመላከቱበት ልዩ ዝግጅታችን ነው። ዛሬም እንደተለመደው ልዩ እንግዳ ይዘን ወደ እናንተ ልናደርስ ወደናል። የዛሬ ጥቁር እንግዳችን ደግሞ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ነው። ወደ አድማጭ ተመልካቾቻችን፣ ከዝግጅታችን መጀመር ቀደም አድርገን ስለ አርበኛ ሸጋ ጌታቸው የተወሰኑትን ለማለት ያክል፣ የአማራ ተጋድሎ ያኔ በጀመረበት በተቀጣጠለበት በ2008 ከፍተኛ አስተዋጽኦ ሚናም የነበረው፣ ከዚያም ጊዜ ጀምሮ የትግል ዑደቱን እያጎለበተም አሁን የደረሰበት ደረጃ እንዲደርስም ሆኗል። አርበኛ ሸጋ ጌታቸው በሚያደርጋቸው የተለያዩ ልዩ ልዩ እንቅስቃሴዎችም ከፍተኛም ተቀባይነት ከማግኘቱም ባሻገር በጎ አስተዋጽኦ በማድረግም ይታወቃል። የአማራ ፋኖ ብሔራዊ ኃይል ምስረታ ወቅትም የራሱን በጎ አበርክቶ በማድረግም ትልቅ ድርሻውን ተወጥቷል። የዛሬ እንግዳችን አርበኛ ሸጋ ጌታቸው በተለያዩ ወታደራዊ እንቅስቃሴዎችን የተመለከቱ ቃለ ምልልሶችን እያደረገ ከዓለም አቀፍ ፋኖ ሚዲያ ጋር ቆይታ ያደርጋል። እናንተም እስከ ፍጻሜው ድረስ አብራችሁን ቆይታ በማድረግ ከወጣት ታጋይ አርበኛ ሸጋ ጌታቸው ጋር የምናደርገውን ልዩ ቃለ ምልልስ በአብሮነት እንድታደምጡን በአክብሮት ጋብዘናል። እኔ ወንዳለ ቢክስ ነኝ። ውድ አድማጭ ተመልካቾች፣ እንግዳችን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን አርበኛ ሸጋ ጌታቸው፣ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ ምክትል ወታደራዊ አዛዥ፣ እንደምን ቆየህ? እንደምን አለህ?
እግዚአብሔር ይመስገን። እንደምን አለህ ወንድም አለም? እንዴት ናችሁ? ሰላም ናችሁ?
ደህና ነን፣ ሁሉ ሰላም ነው። እናመሰግናለን። የዛሬ እንግዳችን በመሆን በወቅታዊ ጉዳዮች ላይ የምናነሳቸውን ጥያቄዎች ምላሽና ማብራሪያ እየሰጠን ቆይታ ስለምታደርግ በድጋሜ እጅግ አድርጌ ነው የማመሰግነው።
መልካም፣ እኔም አመሰግናለሁ ወንድም አለም።
መልካም፣ እንግዲህ ዛሬ በቀጠናው እየተደረጉ ከሚገኙ ወታደራዊ እንቅስቃሴዎች በተለይ የፋኖ አሁናዊ እንቅስቃሴን በተመለከተ በሰፊው እየተነጋገርን ቆይታ እናደርጋለን። ለአድማጭ ተመልካቾቻችን በአበይትነት ለማስተዋወቅ ያክል አሁን ላይ የፋኖ ወታደራዊ ቁመና ምን ይመስላል? በተለይ በቀጠናው እንደ ሰሜን አማራ ቀጠና እየተደረጉ የሚገኙ የህልውና ትግሉ ደረጃ ምን ላይ ይገኛል የሚለውን በሰፊው እናነሳለን። ከዚያም ባሻገር እየተገነባ ያለው እያደገ የሚገኘው የፋኖ የወታደራዊ ስልጠና አቅም ከፊት ለፊት ጠላትን ከመመከት ባሻገር ወታደራዊ ዲስፕሊንን ጠብቆ ከመሄድ አንጻር ምን እየሰራ ነው? ምክንያቱም የነገ የኢትዮጵያ ተስፋ የሀገር መከላከያ ሰራዊት ሊሆን የሚችል ኃይል ነው የፋኖ ኃይል እየተገነባ የሚገኘውና ከዚህ አንጻር እየተሰሩ ያሉ ስራዎች ምን ይመስላሉ? ከአንድነቱ ግንባታ ጋር በተገናኘ የአማራ ፋኖ እርግጥ በ2 ዓመት ቆይታ ውስጥ እጅግ ፈጣን የሚባለውን እድገት እያስመዘገበና ከድል ላይ ድል እየደረበ ጉዞውን ቀጥሏል። ይሁንና ግን በእነዚህ 2 ዓመታትም ያጋጠሙ ችግሮች፣ መንገራገጮች አሉ። እሱን ወደ ጎን በማለት የአንድነት ቤትን በጋራ ከመስራት አንጻር ምን ስራዎች እየተሰሩ ነው የሚለውን ከአድማጭ ተመልካቾቻችን ጋር ቆይታ በምናደርግበት ጊዜ የምናነሳቸው አበይት ጉዳዮች ናቸው። ወደ መጀመሪያው ጥያቄ እሸጋገራለሁ። አርበኛ ሸጋ ጌታቸው፣ ራስህን ታስተዋውቅልኝና ከኃላፊነትህ ጭምር የመጀመሪያ ጥያቄ የምናደርገው እንደ አማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የፋኖ ኃይል አሁን ላይ የደረሰበት ደረጃ እንዴት ይገለጻል? ከጠላት ኃይል ጋር ሲመዘንስ ያለበት ቁመና እንዴት ነው የሚነገረው? አርበኛ ሸጋ ጌታቸው፣ በዚህ ጥያቄ እንጀምርና ውይይታችን በይፋ ተጀምሯል። መቀጠል ትችላለህ። አመሰግናለሁ።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል ወታደራዊ አዛዥ ነኝ። አርበኛ ሸጋ ጌታቸው ነኝ። እንግዲህ አሁናዊ የፋኖን ቁመናና የፋኖን አቅም በተመለከተ እንግዲህ እንደሚታወቀው ይህ ትግል ሲጀመር በሁሉም ቀጠና ያለው ሁሉም በየአካባቢው ተደራጅቶ በሻለቃና በተለያዩ አደረጃጀቶች ሆኖ በየቦታው ሲዋጋ ሲታገል ራሱን በመሰብሰብ እና በማደራጀት ላይ የቆየ መሆኑ ይታወቃል። ከዛም አልፎ ግን በማሰልጠን ነፃ ቀጠናዎችን እየፈተሸን ነፃ ቀጠናዎችን እያወጣን በማሰልጠን እና ራሱን በዲስፕሊን በማነጽ ከብዙ ጊዜ ውጊያ እንኳን ተመልሶ ራስን በስልጠና የማዳበር ሁኔታ በርካታ ጊዜዎችን በዚህም አሳልፈናል። አዲስ ምልምሎችን ማሰልጠን የውጊያ እና ወይም ያሰላለፍ የአቅም ግንባታ ላይ ብዙ ስራዎችን ትኩረት ሰጠን እንደ ሰሜን አማራ ቀጠና ሰርተንበታል ማለት ይቻላል። ከሞላ ጎደል እዛም ማሳያ ቢያንስ እስከ 6 ወር ድረስ የሰለጠነ ራሱን ያበቃ ነገ ሀገር ተረካቢ የሚሆን በፖለቲካዊም ወታደራዊም አጠቃላይ የትግሉንና የዓላማውን ትክክለኛ base አድርጎ የሰለጠነ ሰራዊት ሙሉ ለሙሉ 100% ነው ባይባል ያሳካንበትና የፈጠርንበት ሁኔታ ነው። ይህ ምንድን ነው? ተቋሙን የሚጠብቅ የወጣለትን ዓላማ የሚጠብቅ ነገ ሀገር የሚረከብ መርህን ያወቀ በመሪ ብቻ የሚታዘዝ ትክክለኛ እንግዲህ በየበረሃው በየጫካው ነን ስንቱን ፈተና ተቋቁመንና ስንቱን ችግር ስንቱን ውጣ ውረድ ተቋቁመን ጎን ለጎን እንደነዚህ አይነት ነገ ታሪክ ጽፎ የሚያስቀምጠው ለአማራ ሕዝብ መከታና ተስፋ የሚጥልበት ሰራዊት ፈጥረናል ማለት ይቻላል። ነገ የትም ቦታ ላይ ሂዶ እንደ ሰራዊት ተመድቦ የሚኖር እንደ ሰራዊት የትም ቦታ ለአማራ ሕዝብም ቀጣይ ለምናደርጋቸው ጉዞዎችም አስተማማኝ የሆነ ሰራዊት ፈጥረናል ማለት ይቻላል። የቀሩ ጊዜዎችም ቢኖሩ የቀሩ ስራዎችም ሊኖሩ ይችላሉ። እነዛንም በዚሁ መልክ የምንሰራበትና እንደ ሰራዊት የሚያስብ ትክክለኛ ቅርጽ ያለው አንድ አይነት አሰላለፍ አንድ አይነት ሀሳብ ያለው ፋኖ base የማድረግ የሁላችንም ኃላፊነት ነው። የቀረም ቢኖር ወደፊት እናስተካክላለን የሚል ሀሳብ ነው ያለኝ ወንድም አለም።
መልካም። ያው ተከታዩንም ጥያቄ በተወሰነ መልኩ በዚሁ ነካክተዋል። በተለይ ከወታደራዊ ዲስፕሊን ጋር በተገናኘ እንደ ሀገርም የሚገነባ ሰራዊት ስለሆነ እየቆየ ሀገርን ማስተዳደር ሲጀምርም ተስፋ የሚጣልበት እንደውም ከኢትዮጵያ ብቻ ሳይሆን እንደ አጠቃላይ ከአፍሪካም አስፈሪ ኃይል ከሚባል ደረጃ ደርሷል በአሁኑ ደረጃ ገናና እሱንም በዛው እንድትቃኘው ከመሞከር አንጻር ነው በዚሁ የተወሰነውን ብለህልኛል። አሁን ላይ ካልተሳሳትኩኝ እንደ ሰሜን አማራ ቀጠና ወደ 31 የሚደርስ ክፍለ ጦር አለ። ወደ
መልካም አመሰግናለሁ። እንግዲህ እንደ ሰሜን አማራ ቀጠና በላይ ዘለቀ እዝ 22 ክፍለ ጦሮች አሉ። ምክንያቱም ብዙ ክፍለ ጦር ነበር፣ ከዛ በላይ የነበሩ merge እያደረግነን ሁለቱን ክፍለ ጦር ወደ አንድ በማምጣት ሶስቱንም ወደ አንድ እያደረግነን እያጠነከርነን የሰው ኃይሉን እያጎለበትነን 22 ክፍለ ጦር ነው ያለ። ከ22ቱ ክፍለ ጦር በአምስት ኮር ይካተታል ማለት ነው። ሲካፈል በአምስት ኮር ተካቶ አምስት ኮሮች አሉ እንደ ሰሜን አማራ ቀጠና። ይህን ነው የሚመስል ወንድም አለም አደረጃጀቱ። አጠቃላይ ያሉ ሁሎችን ክፍለ ጦር አምስት ኮሮች ነው ጠርንፈን ያለ። ይሄ ኮር ብዙ ችግሮችን እየፈታ በአንድ ላይ ጠርንፎ በተለይ ጠላት በተናጠል አንድ ክፍለ ጦር፣ አንድ አካባቢ፣ አንድ ብርጌድ የነበረው ውጊያ ጠላት ላይ የምናደርሰው ኪሳራ የተወሰነ ደካማ ነበር በባለፉት ጊዜዎች። አሁን ግን ይህ ኮር ከተመሰረተ በኋላ በርካታ ለውጦችን አመጠናል። ይህ ማለት ምንድን ነው? ክፍለ ጦሮችን ከቀጠና ቀጠና ሳስቦ አገናኝቶ አንድ ላይ በማገናኘት አንድ ቦታና ሁለት ቦታ ላይ የተጠና ውጊያ በማድረግ በዚህ ክረምት ወቅት ባለፈው በ2017 ባለፈው አመት በርካታ ምርኮ፣ በርካታ መሳሪያ፣ የቡድን መሳሪያ ጭምር በርካታ ቀጠናዎችን የሚያስለቀቅንበት ጠላት አጠቃላይ ምዕራብ ዕዝ የተንኮታኮተበት ወቅት ላይ ነው ያሳለፍነው ክረምት። አሁንም በዛ ላይ ነው ቀጥሎ የሚገኘው። እንግዲህ ትግል ነው። ትግል ሲታገል አንዳንድ ችግር ይፈጠራሉ። አንዳንድ የተወሰኑ ግጭቶችም ሊፈጠሩ ይችላሉ። ያንን ደግሞ ተቋማችን በየሰዓቱ ችግሮችን እየፈታ ከዛም አልፎ ኮሮች ደግሞ ራሳቸውን በንቃት ላይ አድርገው ችግር እየፈቱና ከማህበረሰቡ ጋርም ያለውን አጠቃላይ የፋኖ አንዳንድ ክፍተት ሲፈጠሩም እነሱም በዕለት ተዕለት የመቀረፍ ስራዎች እየተሰሩ ነው የቆዩ። ቀጣይም ከዚህ በላይ ተጠናክሮ በርትቶና አጠቃላይ እንደ ሀገር የሚገነባ ሰራዊትና በሰንሰለት የሚንቀሳቀስበት እንደሚሆንም እርግጠኛ ነን። አሁን ላይ ያለው ሁኔታ ግን ይህን ነው የሚመስል። ወንድም አለ።
የምዕራብ እዝን የወታደራዊ አቅም የጠላት ኃይል ማለት ነው መንኮታኮቱ በተለይ ባለፈው ክረምት ወራትን በሰፊ ያነሳው ጉዳይ ነው እና እንደ አጠቃላይ ግን አሁን ላይ በቀጠናው የሚገኘው የነብርሃኑ ጁላ ጦር በምን ደረጃ ነው የሚገኘው? እነሱ በተለያዩ ማህበራዊ ሚዲያቸው የሚነዙት መረጃዎች አሉ። እርግጥ የብልጽግናን ኃይል አሁን ላይ የሚያምነው ማን ነው የሚለው ራሳቸው በዛው በሴል ውስጥ የሚገኙት ካልሆኑ በስተቀር የሀሰት ፕሮፓጋንዳዎችን፣ የሀሰት የድጋፍ ሰልፎችን ያደርጋሉ። የፋኖ ኃይላትንም እንደዚሁ እጃቸውን ሰጡን የሚሉ መረጃዎችን ያወጣሉ በተደጋጋሚ። ይሁንና ግን የራሳቸው መረጃ ጠልፎ እየጣላቸው ገደል ነው የሚሉት የፋኖ መሪ ከ3ና 4 ቀን በኋላ እየወጣ መግለጫዎችን እየሰጠ የራሳቸውን ፕሮፓጋንዳ አፈር እያለበሰው ነው የሚገኘው እና አገዛዙ ከሚያወራው በተጨባጭ ደግሞ መሬት ላይ ካለው ኃይል ጋር ሲነጻጸር እንዴት ነው የቀጠናው አሰላለፍ? በተለይ አሁን በምርኮ ደረጃ ያሉ የአገዛዙ ወታደሮችም የሚናገሩት ነገር አለ። የሚነገረን 3ና 4 የጫካ ሽፍታ እንዳለ፣ በቂ መሳሪያ እንደሌላቸው፣ እነሱን ደግሞ ሄዶ ለመያዝ እንደሆነ የሚላኩትና ፊት ለፊት ሲገጥሙ ግን የፋኖን ኃይል ደግሞ እጅግ በጣም ግዙፍና ጠበቁት በላይ እንደሆነም የሚገልጹበት የሚያነጻጽሩበት ሁኔታ አለ። አንተ እንዴት ነው የምትገልጸው?
አመሰግናለሁ። እንግዲህ ጠላት የሚያወራው ፕሮፓጋንዳ ሁልጊዜም በትነናቸዋል፣ ሁልጊዜም መተናቸዋል ነው የሚሉ። ሁልጊዜም 30 ቀን አወጁ፣ 40 ቀን ያውጃሉ፣ 20 ቀን ያውጃሉ፣ በትነነዋል ነው የሚሉ። አንድ ወቅት የአብይ አህመድ ጀነራል ብርሃኑ ጁላ ማዕከላዊ ዕዝ ብሎ ሊያቋቁም የተራረፈውን ሰራዊት የደሃ ልጅ በየማጎሪያ ቤቱ ሰብስቦ military አልብሶ ያወጣቸውን ይዞ ፋኖ ተበትኗል፣ ወገው ተመታቷል፣ አከርካሪውን መተነዋል፣ ተበታትነዋል እያለ ሲዛብር በዋለው በማግስት ነው በሰሜን አማራ ቀጠና በየቦታው ምርኮ በምርኮ አድርገን ያሳየ ነው። ከዛም በኋላ በየቦታው ሁልጊዜም በተነናቸዋል ነው የሚል። ይሄ የምንይዘው የምንማርከው ሰራዊትም የተበተነ ነው፣ ሽፍታ ነው እያሉ የሚያመጡት አለ። ምናልባት አንዳንዶችም ተገደው የሚመጡ አሉ። በስነ ልቦና ያልተገነባ ሰራዊት ይዘው በትነነዋል፣ የቀረውን መለቃቀም ነው የሚሉት ብዙ ጊዜ ነው። ግን አፍ አይከለከልም። እንግዲህ አፍ አይከለከልም። እነሱ የሚሉት ሁሉም የኛ ነው ነው የሚሉ፣ ሁሉም የኛ ነው፣ ፈጣሪም እኛ ነን ማለት ብቻ ነው የሚቀራቸው። ያንም እየጀመሩ ይመስለኛል። ግን እውነት ላይ ያለው ተግባሩ ግን አሁን ያለው ይህ አገዛዝ አሁን ከተማ ላይ ከመቀመጥ ውጭ ከተማ አልፎ አልፎ ምሽጎችን ቆፍሮ በንጹሐን ላይ ከባድ መሳሪያዎችን ከመወርወር ውጭ፣ ከዛ ውጭ እንደው በተጨባጭ እስኪ ፋኖን የት ላይ ነው መጥቶ ያሳየ? ፋኖን የት ላይ ነው ማርኮ የፋኖ ምርኮኛ ዞ የመጣ? እዛ ውጭ ምረሽ ገቡ የሚለው እንግዲህ ይህ ትግል ብዙ ፈተና አለው። ዝም ብሎ እንደ ቀልድ የሚወራ አይደለም። ህይወት ነው የሚከፈልበት፣ መራራ ነው። ይህን ትግል የሚቋጨው ደግሞ ይህን ትግል ደግሞ እስከ መጨረሻው የሚከተል ምናልባት ተልከው የመጡም ሊኖሩ ይችላሉ። ከስርዓቱ ዘመኑ ትንሽ አስቸጋሪ ነው። ተልከው የመጡም ሊኖሩ ይችላሉ። ወይም ደግሞ የፋኖን ብዛት፣ የፋኖን መሳሪያ፣ የፋኖን ስሙን ብቻ አይተው ዘለው የመጡም ይኖራሉ። እነሱ እንደየግብራቸው ሊመለሱ ይችላሉ። ይሄ ማለት ትግሉም ወደኋላ አንሸራተተው ማለት አይደለም። ይህን ትግል የሚቋጨው የአማራን ህዝብ ብሶት ያወቀ ነው። የአማራ ህዝብ መከራና የአማራ ህዝብ ትላንት የነበረበትን ዛሬ እየሆነ ያለውን ነገ የትግል የት መድረስ አለበት፣ ኢትዮጵያ ሀገራችን እንዴት መሆን አለባት፣ የአማራ ህዝብስ ምን ላይ መቆም አለበት የሚል ይህን ያሰበና ትክክለኛ ሰው የሆነ ሰው ይህን ትግል እስከ ቀራኒዮ ድረስ ይታገላል። ከዛ ውጭ ግን አንድና ሁለት ሰዎች በእነሱ ተታለው ሄደው የገቡ ወይም ደግሞ አስገባናቸው የሚላቸው እኛ አናውቃቸውም። ምናልባት የራሱ ሰዎችም ሊሆኑ ይችላሉ። በሚነዙት ፕሮፓጋንዳ የአማራ ትግል ይቀለበሳል ማለት ዘበት ነው። ይህ ትግል እንደ ብረት ግሎ የተነሳበት የአማራ ህዝብ ከጫፍ እስከ ጫፍ ጥንቅቅ አድርጎ ትግሉን በውሉ የተረዳበት ዘመን ላይ ነው አሁን የምንገኝ። ወንድም አለም፣ የአማራ ህዝብ ብቻ ሳይሆን በአማራ ህዝብና በአማራ ህዝብ እየተደረገ ያለውን ዓለም በአደባባይ አውጥቶ የተናገረበት ነው። ስለዚህ እና አብይ አህመድ የኢትዮጵያ ህዝብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ለቀንዱ ስጋት ሆነው ለቀንዱም የሰላም ጠር የሆኑ ሰዎች ናቸው። ሁሉንም በጦርነት እናሳምናለን፣ ሁሉንም በጦርነት እናሸንፋለን ነው የሚሉ። ግን የት ቦታ ላይ እነ ብርሃኑ ጁላ ጦርነት ቋጭተዋል የሚለው ደግሞ እሱን ፍርዱን ለህዝብ ልተው። እነ ብርሃኑ ጁላ የት ላይ ውጊያ ጀምረው የት ላይ ያሸንፈዋል የሚለውን ፍርዱን ለህዝብ ልተው፣ በሙሉ በአደባባይ ሀቅ ስለሚታወቅ ማለት ነው። ይህን ለማለት ያህል ነው። ጨርሻለሁ።
የምርኮኞች አያያዛችሁን በተመለከተ የተወሰነ ብታስረዳኝ ደስ ይለኛል። ምክንያቱም አንደኛ ፋኖ ዓለም አቀፍ የጦር ሕግን አክብሮ ነው ወይ የሚንቀሳቀሰው የሚሉም ጥያቄዎች ይነሳሉ። አንዳንድ ጊዜ ደግሞ እንደዚሁ ከሰብአዊ እርዳታ ሰጪ ድርጅቶችም እንደ ልብ መንቀሳቀስ የማንችልበት ሁኔታ ተፈጥሯል ብለው አልፎ አልፎ ጥያቄን የሚያነሱበት ሁኔታ አለ። ከዚህ አንጻር የምርኮኞች አያያዛችሁ የሰብአዊ መብትን አክብሮ ከመንቀሳቀስ አንጻር እንደ አማራ ፋኖ ብሔራዊ ኃይል ያለው እንቅስቃሴ ምን ይመስላል? በጎንደርና በአካባቢው ቀጠናዊ ትስስርም እየፈጠራቸው የምትንቀሳቀሱባቸው ቀጠናዎች ያለው ሂደት ምን ይመስላል? ሁለተኛው ያው ከዚሁ ጋር የተያዘው የአገዛዙ ኃይል እጁን የሚሰጠው የሚማረከው ወደ ፋኖ የሚገባው ካለው ካያያዙም ሁኔታ ጋር ተገንዝቦ ነው እና ምናልባትም ለመግባት የሚዳዱ ዛሬ ነገን የሚጠብቁ ስጋትም አድሮባቸው በዛው በጠላት አሰላለፍ ቀጠና ውስጥ ሆነው የሚኖሩ ይኖራሉና ከዚህ ጋር በተያያዘ የፋኖ የምርኮኛ አያያዛችሁ የቁስለኛ ሕክምና አሰጣጣችሁ ምን ይመስላል? አርበኛ ሸጋ።
አመሰግናለሁ። እሱ ምንድን ነው ምርኮኛ አያያዝ እንግዲህ ከበቀደም ጀምሮ የፋኖ የምርኮኛ አያያዝ በሁሉም ቀጠና እንደዚህ ቀጠና ብቻ ሳይሆን በሁሉም ቀጠና ግልጽ የሆነ ታማኝ ተጨባጭ ማሳመኛ ያለው ጉዳይ ነው። ያ ምንድን ነው? ምርኮኛ ቆስሎም ፋኖ ከህዝብ ከሚያዋጣት ከሚሰበስባት ፋይናንስ የምተርፈው ያችን እንኳን ከዛ እንኳን ከፍሎ እየመገበና ጨርቁን ቀይሮለት ቁስለኛውን አሳክሞ በአግባቡ ተንከባክቦ ወደ የሀገሩ እየሸኘበት እየቆየው አሁንም እያደረገው ያለው ነው። በዚህ ማግስት ግን አንዳንድ ምርኮኞች ሲሄዱ ኬላ ላይ ወይም አገዛዙ በሆነ ቦታ ላይ ሲያገኛቸው አሁንም ድጋሚ አምጧቸው ሁለት ጊዜ የተማረኩም በይፋ ያየናቸው አሉ። ሁለት ጊዜም ያ ምንድን ነው ያውቁታል፣ ያመጣቸዋል፣ አስታጥቆ ያስገባቸዋል፣ አስረክበው አሁንም እጃቸውን ሰጠው ራሳቸውን አድነው ይሄዳሉ። ይሄ ነው ያለው ሁኔታ። ከዛ ውጭ አሁን እንዳሁኑ ወቅት እንደዚህ ቀጠና በርካታ ምርኮኛ ተእጃችን ላይ ይገኛሉ። በየክፍለ ጦሩ በየኮሩ በርካታ ምርኮኛ በእጃችን ላይ ያሉ ለቅለባ አሰጊ የሆነበት ወቅት ላይም ነው የምንገኘው። ለመሸኘት እንኳን ሀገራቸው ሩቅ ስለሆነ ያው በ system ነው የሚላኩ። ከተለያየ ቦታ የመጡ የሩቅ ሀገሮች አሉ። እዚሁ የቅርብ የቅርቦች እንደምንም ብሎ በአጋጣሚ እንዲደርሱ እናደርጋለን። ከአዲስ አበባ ወደዛ የሆኑ ግን አሉ። ለመላክ መንገድ ሲያገኙን ይረሽኑናል። ለምን እጅ ሰጣችሁ ብለው ይረሽኑናል። እኛ እናንተን አምነን ነው የሰጠን ብለው የግድ እየተቸገርን እኛ ጋር አብረው ያሉበት አጋጣሚ አለ። ምርኮኛ ግን ፋኖ የመከላከያ ምርኮኛ በተጨባጭ ተንከባክቦ ሲሰድ፣ ቁስለኛን ሲያሳክም፣ የበዓል ቀን ማህበረሰቡ ለፋኖ ከሚሰጠው ድጋፍ ቆርሶ አብሮ የበዓል ሲያውል፣ በዓል አብሮ ሲያክብር፣ ሰብአዊነትን በደንብ ያሳየበት ግልጽ የሆነ ተጨባጭ ነው። ከዛ ውጭ ደግሞ ይህን የተረዱ ትክክለኛ ደግሞ ከነ ብሬን እስከ ስናይፈር ድረስ ይዘው በየሰዓቱ እየወጡ የሚቀላቀሉት ጉድ ነው። አሁን በአሁኑ ወቅት ምንድን ነው አገዛዙ እያደረገ ያለ? ሰራዊቱ በቀን ተቀን ሲከዳበት መሳሪያ በመጠርነፍና በቁጥጥር ላይ ነው ያለው። እንግዲህ መሳሪያ ጠርንፈህ ለግዳጅ ብቻ መሳሪያ አስወጥተህ አገርን ጤናማ አድርጌ እቀጥልበታለሁ ብለህ የምታስብበት ምንም አይነት ማስተማመኛ ላይ ነው ብዬ አላስብም። መሳሪያ ከያዘ ሰራዊቱ በአንድ ቀን ሾልኮ ያድራል፣ ፈርሶ ያድራል፣ ይጠፋብኛል እያለ መሳሪያ ጠርንፎ ለሚጠረጥራቸው ሰዎችም ጥበቃ እያደረገ የራሱን ሰራዊት በጥበቃ ላይ ነው የሚገኝ። እንደው በጣም በሚያሳዝን ሁኔታ ማለት ነው። ይሄ ነው እንግዲህ፣ ይህን እዛው ነው ፋኖን በትነነዋል፣ ፋኖን አጥፍተናል፣ የቀረን መለቃቀም ነው የሚሉት። የፋኖ ሰራዊት ግን ያለበትን ቁመና በየሰዓቱ የሚያስመርቀውን ሰራዊት እና በየሰዓቱ የሚገነባውን በዲሲፕሊን የሚገነባው ሰራዊት ለሁሉም ለተመልካች ሀቅ ነው ማለት እፈልጋለሁ።
መልካም አርበኛ፣ ጥሩ ማብራሪያ እየሰጠን ነው ቆይታ ያደረግከው። ጥያቄያችን ይቀጥላል። ውድ አድማጭ ተመልካቾቻችንም አሁንም ውይይታችን እስከሚያበቃ ድረስ አብራችሁን በመቆየት እንድታደምጡን እንድትከታተሉን በአክብሮት እጋብዛለሁ። ወደ ጥያቄዎች ነው አሁንም በዚሁ የማልፈው። ምናልባት ከቀጠናዊ ትስስር አንጻር ኮሮችን በማደራጀት ወደ ኮር በማሳደግ ረገድ አራትና አምስት ክፍለ ጦሮች አንድ ላይ ሆነው ቀጠናዊ ትስስር ሰርተው ከመታገል አንጻር ጥሩ የሄዳችሁበት ርቀት አለ። ከአጎራባች ቀጠናዎች ጋር ለምሳሌ እንደ ጎንደር ከጎጃምም ከወሎም የሚዋሰንበት ሁኔታ ነው ያለው እና ከእነሱ ጋር ግንኙነት በማድረግ ቀጠናዊ ትስስርን አንድነትን ለመፍጠር ትልቅ ሁነኛ መንገድ ነው እና እሱ ላይ የተሰሩ ስራዎች ምን ይመስላሉ?
አመሰግናለሁ። እንግዲህ ቀጠናዊ ትስስር ፋኖ በደንብ አሁን ላይ ጥሩ ላይ ነው የሚገኘው። ታጎራባች እንግዲህ አንድ የአማራ ፋኖ ነው፣ አንድ ተቋም ነው ያለ። ሁሉም የአማራ ፋኖ ብሔራዊ ኃይል ነው። ነገር ግን ተበውዞ እንደ እንትን ተበውዞ በአንድ ግዳጅ እስካሁን ትዕዛዝ እስካልተሰጠ ድረስ በየቀጠናው ያለው በየክፍለ ሀገሩ ነው እየታገለ ያለ። ከዛ ግን ቀጠናዊ ትስስሩ ለምሳሌ እንደ አፋብኃ ሰሜን አማራ ቀጠና ከማን ጋር ያዋስናል? ከምዕራብ አማራ ቀጠና ቴዎድሮስ እዝ ጋር ያዋስነዋል። እየተገናኘም ግዳጆችን እየፈጸመ ነው። አሁን በቅርቡ እንግዲህ ባለፈው 2017 ዓመተ ምህረት ሁለተኛ መይሳው ካሳ ኮር እዛው የሆነ ቀጠና ላይ ግንኙነት ፈጥሮ አንድ አውደ ውጊያ ያካሄደበት ጊዜም አለ።
ከምዕራብ አማራ ቀጠና አካባቢ የነበረው
አባይዳርና ቀና ብሎ ወደ ላይኛው ሲያይ፣ ወደ ደጋው ክፈፍ ሲያይ አንድ ውጊያ አድርጓል። ከዚህ በፊትም ባለፈው አመትም ተደጋጋሚ እነዚህን አውደ ውጊያዎች አብሮ በጋራ እያቀናጀ ሲያዋጋ የቆየበት ነው። ሌላው አሁንም በእንትን ቀጠና ወደ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ አሳምነው ኮር ጋር አምስተኛ ኮርም አንደኛ ኮርም የሰሜን አማራ ቀጠና ኮር እና የሰሜን አማራ ቀጠና አንደኛ ኮር አብረው እየተገናኙ አዋሳኝ ላይ ወደ ሰቆጣው አካባቢ እና ወደ ታች አካባቢ እየተገናኙ አውደ ውጊያዎችን ያደረጉበት ሁለት ሶስት ጊዜ ያደረጉበት ሁኔታ ላይ ነው የሚገኘው። ቀጣይ ያን አጠናክረን ከዚህም በላይ አጠናክረን አቀናጅተን የምንሰራበት ስራ ነው የሚሆነው። ሌላው አሁንም አንደኛ ኮር ሰሜን አማራ ቀጠና አንደኛ ኮር ባህር ዳር ድረስ በመሄድ የጉና ክፍለ ጦር እስቴ ደንሳ ብርጌድ የሆነችው እስከዛ ድረስ አብራ ምዕራብ አማራ ቀጠና ቴዎድሮስ እዝ ጋር አውደ ውጊያ ሲያደርጉ የሰነበቱበትም ግልጽ የሆነ ማሳያ ነው። ቀጣይም ሌላ ሌላ ቦታም እንደዚሁ አቀናጅተን ከዚያው ልምድ እየወሰደ ልምዱን በዚያው እያዳበረ የትም ቦታ ላይ አይደለም ከዚህ የትም ቦታ ላይ እንዲሄድና ሰራዊቱን በዛ ልክ እንዲቀረጽ የመስራት ስራ ላይ ነው። ይህ የሁላችንም ኃላፊነት ነው። የሁሉም ኃላፊነት ነው። ለዚህም ሁሉም ዝግጅት ነው። ሁሉም ሰራዊቱም ማንኛውም ሰው ያውቃል አይደለም እዚህ ቦታ የትም ቦታ ሄዶ መታገል እንዳለበት የሚታገለው ምናልባት አሁን የህልውና አደጋውን እንትን ብሎ መዳረሻውንም ስለሚያውቅ ነገ ሀገር ተረካቢ ሰራዊትም እንደሆነ ራሱን አሳምኖ ስለሚታገል ያም እንደ ሀገር የሚያስብ ሰራዊትም እስከሆነ ድረስ ከዚህም በላይ የሌላም ቦታ ላይ ገና ሄዶ መታገል እንዳለበት ራሱን አሳምኖ እየተንቀሳቀሰ ነው ያለ። በዚህ ላይ ነው የምንገኘው ወንድም አለ።
ትልቅ ጅምር ነው። በተለይ እንደ አማራ ፋኖ እንደ አንድ ማዕከላዊ እዝ ሲመሰረት ልክ እንዳሁኑ እንደ አማራ ፋኖ ብሔራዊ ኃይል ማለት ነው። አሁንም ከቀሪ ሌሎች ወንድሞችም ጋር የተጀመሩ ንግግሮች ውጤታማ ሆነው ወደ አንድ ሲመጡ አንተ እንዳልከው የጎንደሩ እስከ ሸዋ ጫፍ ሄዶ ሁሉም ወደ አዲስ አበባ የሚደረገው ግስጋሴ አንዱ አካል ነው እና በሁሉም ቀጠናዎች አካባቢ ሳይገድበው የተፈጥሮ ወሰንና ገደብ ሳይኖረው በሁሉም ቀጠናዎች ተበውዞ አንድ ኃይል ሆኖ ህዝብን የሚያገለግልበት ጠላትን የሚመክትበት ሁኔታ ይፈጠራል ብለን እናስባለን። ይሄ የሁሉም ምኞትና ተስፋ ነው። በተለይ እንደ አማራ የህልውና ትግል እንደሚታገል እንደ ባለቤትም እንደ ደጋፊ አካል የሚሆን ሁሉ ይህንን በትልቁ ይጠብቃል። ይህን ደግሞ የሚያሳዩ ጅምር ስራዎችን እየሰራችሁ እንደሆነ ነው አሁን እየጠቃቀስካቸው ስራዎችም የዛው አካል መሆናቸውን የሚያሳይ ነው እና ለሰጠን ማብራሪያ እጅግ አድርጌ አመሰግናለሁ። ወደ ማጠቃለያው እየመጣሁኝ ነው። ምናልባት ከአንድነት ጋር በተገናኘ ብዙዎችም የሚያነሱት የሚፈልጉት በጉጉትም የሚጠብቁት ጉዳይ ነው እና ባለፈው የአማራ ፋኖ ብሔራዊ ኃይል መመስረቱ ይታወሳል። የቋራ ቃል ኪዳን ብዙዎችን ያስደሰተን የጠላትን ቅስም ደግሞ የሰበረ ጉዳይ ነው። በመሀል የተወሰኑ ወጣ ገባ የማለት ሁኔታዎች ቢኖሩም መጨረሻ ላይ ደግሞ የቋራ ቃል ኪዳንን በማደስ ዳግም አንድ የሆኑበትና ጥሩ ውጤት የተመዘገበበት ሁኔታዎች ነበሩ። ይሁንና ግን አሁንም የአፋህድ አለ። ከአፋህድም ውጭ ደግሞ እንደዚሁ በአገዛዙ በሀሰት መረጃም ተታለው ሆዳቸውንም ለመሙላት በሚል የአማራ የሚሊሻ ኃይል የአድማ ብተናና የፖሊስ አባላትም አሉና እነዚህ አጠቃላይ ሆነው አንድ እንዲሆኑ ምን ስራዎች ናቸው መሰራት ያለባቸው? አንድ እንዳይኮንስ ምን ሊያግድ የሚችል ነገር አለ? ከዚህ በላይ የህልውና ትግል ነው እየተደረገ የሚገኘው። ህልውና ደግሞ የመኖርና ያለመኖር የመጥፋትና ያለመጥፋት ትግል ነው እና በዚህ ትግል ላይ ወደ አንድ ሆኖ መታገል ላይ ትልቅ የቤት ስራ ይጠብቃል ብዬ አስባለሁ እና የብዙዎችም ጥያቄ ነው። እዚህ ላይ እየተሰሩ ያሉ ስራዎች ካሉ ወደፊት መሰራት አለባቸው ብለህ አንተ እንደ አንድ አርበኛም እንደ አፋብኃንም እንኳን ባትወክል እንደ ሰሜን አማራ እንኳን ባትወክል እንደ አንድ ትልቅ የፋኖ አመራርና ታጋይ ያንተ ምልከታና እይታ ምንድን ነው? በዚህ ላይ ሀሳብን ብታካፍለን።
አመሰግናለሁ። እንግዲህ ቅድም ብያለሁ፣ ትግል ብዙ ችግር አለው። ዝም ብሎ አልጋ ባልጋ አይደለም ብያለሁ። እንግዲህ አጠቃላይ አንድነትን በተመለከተ እንግዲህ አሁንም አፋህድ አለ። አፋህድ እና አፋብኃ በአንድ ላይ ሆኖ የጀመረው ንግግር ውጤት አምጥቶ በአንድ ወደፊት የአማራን ህልውና በጋራ መቋጨት አለበት ነው የምልህ። ምናልባት ይህን ስንል ይህ ትግል አብዛኛው ከሚገጥሙት ዘርፈ ብዙ ችግር አንዳንዴ ሁሉም ሰው ጤናማ ነው ብለን አናስብም። አንዳንድ የፋኖ ተንኮለኛ መሪዎች አሉ። ለዛም ነው የአማራ ትግል በአንድ እንዳይቆም እስካሁን ድረስ እንትን እያለ ያለ። ይህ ትግል አሁን ፋኖ በአንድ ምዕራፍ ጥርንፍ ያለ ቀን ከፋኖ ፊት የሚቆም ጠላት ወይም አገዛዙ ማብቂያውና መሰናበቻው ነው። የፋኖ አንድነት ያለቀ ቀን አገዛዙ ማሰናበቻው ነው። ይህን ስንል ወደፊትም ለሚፈጠረው አንድነት ችግር አይገጥምም አልልም። ያም በጽናት መጠበቅ ነው፣ ጸንቶ ማለፍ ነው። የሚገጥሙ ነገር ሊኖሩን ይችላል። አሁን በፊት ብዙ ችግሮችን አስተናግደን ያለፍነን ከጠላት በላይ አንድ ያለመሆን ብዙ ፈተና አሳልፈናል እና ያን ፈተናዎች ተቋቁመን ያለፍነን። አሁንም ወደፊት ለሚገጥመው ችግር ራስን ጸንቶ ከተጋረጠብን አደጋ አይበልጥምና ራስን ጸንቶ ማለፍ ነው። ምናልባት እነዚህ የተሰገሰጉ በመሪነትም በአባላትም ያሉ አሉ። ህዝባችን እየሆነ ያለውን በቅጡ ያልተረዱ፣ እኔ ብቻ የትግሉ የውሃ ልክ ነን የሚሉ ግለሰቦችም ጭምር አሉ። ምክንያቱም ለዚህ ትግል እኛ ብቻ ነን ጠበቃው ዋስትናው እኛ ነን የሚሉ ግለሰቦች አሉ። እኛ ያልነው ካልሆነ ሲሉ ደግሞ ምን አይነት መደበቂያ ጎራ ያገኛሉ? ወይ የአካባቢያቸውን ስራ አስፈጻሚ ወይም ደግሞ የአካባቢን የተወሰነ ሰው በመያዝ እንደዚህኛው አካባቢ የሚል ስሜት ያድርባቸዋል። ግን ፍላጎታቸው የአካባቢ ሳይሆን የራሳቸው ሀሳብ ለማራመድ እና የራሳቸውን ፍላጎት ለማሟላት ነው። ያ ምን እንደሆነ እኔ ውስጡን ባላውቀውም እኔ ግራ ይገባኛል። አንዳንዴ አማራ አንድ አማራ እንጂ የተለየ አማራ በጎጥ እና በሰፈር የተከፈለ አማራ በታሪክም ሰምቼ አላውቅም፣ ሲባልም አላውቅም። ማስበውም እኔ እንደ አማራ እንደዚህ እንደ አካባቢ እንደ ጎጥ ምናምን ትንሽ እንትን ይለኛል እና አሁን ወደ አንድ ለማምጣት ወደፊት የሚገጥም ፈተናም ሊኖር ይችላል። ያንን ተቋቁመን በጋራ እንደምናልፈው ግን ራሴን አሳምናለሁ። ለሚገጥሙን ፈተና ወደፊትም ተቋቁመን እንደምናልፈው ራሴን አሳምናለሁ። ከዛ ውጭ ምንድን ነው ሚኒሻ በተመለከተ ሚኒሻና የአድማ ብተና የሚባለው በሆዱ ያደረ እንግዲህ ከዚህ በፊትም አባቶቻችን በአርበኝነት የትግል ዘመናቸው 5 ዓመት 6 ዓመት ሲታገሉ ሀገራቸውን ሊያፈርስ የመጣውን ፋሽስት በዱር በጫካ በእግራቸው 6 ወር 7 ወር እየሄዱ እየተንከራተቱ ሀገር ሲያቀኑ ባንዳዎች ነበሩ። በሆዳቸው ያደሩ የተታለሉ በብር ራሳቸውን የሸጡ ነበሩ። ከዛ ነው የምቆጥረው። ስለዚህ አንዳንዶች ያለ እውቀት ተደናግረው የገቡ በበርካታ እየጣሉ እየመጡ አገዛዙን እየተቀላቀሉ አሉ። ትክክለኛ ቢሆኑ ታላላቅ ጀነራሎች እኮ ጥለውት ከፋኖ ጋር ነው የሚታገሉ ኑሮ። ታላላቅ የስርዓቱ የመከላከያ የፊት የቀደመው መከላከያ ሰራዊት ጀነራል የነበሩት ያን ትተው መጠው ከፋኖ ጎን ሆኖ ፋኖን እያጠናከሩና ፋኖን እያታገሉ ያላቸውን ልምድ እየሰጡ አብረው በዚህ ህልውና ትግል ውስጥ ዋጋ እየከፈሉ ያሉ በርካታ አሉ ቢቆጠሩ። እነዚህ መጠው ከፋኖ ጋር እየታገሉ ሚኒሻ የሚባለው ቅርጤ ምርጤ አድማ ብተና ከስርዓቱ ጋር ሆኖ የስርዓቱን ደጅ ሊያጠና አይችልም። ምናልባት ነገ ታሪክን ከማረከስ ውጭ ለታሪክ መሳቂያ ከመሆን ውጭ ሌላ ምንም ትርፍ ይኖራቸዋል ብዬ አላስብም። ይህ ህዝብ ተገፍቶ ነው ይህን ትግል የጀመረው፣ በግፍ ነው። የብዙ አዛውንቶች፣ የብዙ ህጻናቶች፣ የብዙ ሴት እናቶቻችን፣ ሴት እህቶቻችን ደም፣ የብዙ ንጹሐኖች ደም በከንቱ ፈሶ አይቀርም። ትግሉን ያነሳው አንዱ መድኃኔዓለም ነው። ይህን ትግል ያነሳሳው። ይህ ትግል ደግሞ አሸናፊው እውነተኛ እስከሆነ ድረስ ተገፍቶ የተነሳው ህዝብ ማሸነፉ አይቀርም። ያኔ ታሪካቸውና ግብራቸው በታሪክ ተቀምጦ ይኖርላቸዋል። ከዚህ በፊት ባንዳዎች እንደሚባሉት አሁንም ያ ስም ተሰጥቷቸው ይኖራሉ። ከዛ ውጭ ግን አትምጡ የሚል ክልከላ ግን የለም። ጊዜውን ተጠቅመው አሁን አብቅቶለታል። ይኸው ማብቂያው ዘመን ነው። አሁን ይህ ስርዓት ያለ ማብቂያው መከናወኛው ዘመን ነው ያለን። ቅድም እንዳልኩት የፋኖ ትግል በአንድ ምዕራፍ የተጠረነፈ ቀን ይህ ስርዓት ጨርቁን ጠቅሎ ይወጣል። ሌላ ምንም ፋይዳ የለውም። በዛን ሰዓት ግን እነሱ የት እንደሚደርሱ እኔ ትንሽ ያሳስበኛል። ይህ ትግል ማንንም አይጋብዝም አይልም፣ ሁሉን ይጋብዛል። የኔ ግን ጊዜያቸውን ሳይፈጁ ህዝባቸውንም ሳያሳቅቁ ህዝባቸውም አንገቱን ደፍቶ ያለ በሚሊሻና በእነዚህ ኃይሎች ነው። ከእንጊዜም ወደ ህዝባቸው ቢቀላቀሉ ግን መልእክት አለኝ ወንድም አለም ለማለት ያህል ነው።
በእኔ በኩል እንግዲህ ለዛሬ አድማጭ ተመልካቾቻችን ጋር ለማድረግ ያሰብነው የውይይት መነሻ ሀሳቦች እነዚህ ናቸው። ግን ምናልባት ቀረ የምትለው ብናነሳው በዛሬው ውይይታችን ላይ የምትለው ሀሳብ ካለ እና ማስተላለፍ የምትፈልገው መልእክት ካለ የመጨረሻ እናድርገውና ዝግጅታችንን እንጨርስ። አርበኛ ሸጋም።
አይ አመሰግናለሁ። ያው እኔ እንኳን ቀረ ምለው ሀሳብ ቢኖረኝ ያው ጽናትን ነው ማስተላለፍ የምፈልገው። ጽናት ከሰው ሰራዊታችን ብቻ ሳይሆን ጽናት የሚጠየቀው ከህዝባችንም ተደጋፊያችንም በውስጥም በውጭም ካለው ጽናት ይጠይቃል። ቅድም እንዳልኩት እንደዚህ ከሆነ ትግሉ በቃ በአንድ ቀን እንደዚህ ካላለ እንደዚህ ካልሆነ እኛም ደከምነን የሚሉ አሉ። አንዳንድ ለዚህ ትግል ትልቅ ሚና ያላቸው ሰዎች በውጭ ዓለም ሆነው ድጋፍ የሚያደርጉ፣ በሀሳብ ድጋፍ የሚሰጡ፣ አገዛዙ የሚያደርገውን በደል ለህዝብ ይፋ የሚያወጡ እነዚህ አሁንም ጽናት እንዲኖራቸው ነው። የቆየነውን ያህል ጊዜ ላንቆይ እንችላለን። ለዛ ትኩረት ሰጠው አሁንም የአማራ ፋኖ ወደ አንድ ቋት ተሰብስቦ አንድ ተቋም መስርቶ ነፃ እስከሚወጣ ድረስ ትኩረታቸውን ሰጠው የድል ባለቤት እስከሚሆኑ ድረስ ጽናት እንዲሰጥ እፈልጋለሁኝ። ይህን ስል ምናልባት እንግዲህ ሚዲያ ለዚህ ትግል ትልቅ ሚና እንዳለው እናውቃለን። ሚዲያውም በጽናት አንዱን መተቸት አንዱን መገደፍ ሳይሆን ትክክለኛ ሆኖ አሁንም ለሚፈጠረው አንድነትና ለሚደረጉ ውይይቶች የበኩሉን ሚና እንዲያበረክትና ማህበረሰቡንም ሌላውንም አካል ውጭ ላይ ያለውንም አጠናክሮ ዲፕሎማሲውን አስፍቶ በአንድ ምዕራፍ ጠርነፍሎ ከትግሉ ጎን ከቀደመው በበለጠ እንዲጠነክርልን ማለት እንፈልጋለን። አመሰግናለሁ ወንድም አለ።
መልካም። አርበኛ ሸጋ ጌታቸው የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ ምክትል ወታደራዊ አዛዥ፣ በተለይ ከወታደራዊ ነክ የተገናኙ መረጃዎችና አጠቃላይ በቀጠናው እየተነሱ የሚገኙ ሁነቶችን በተመለከተ ከዓለም አቀፍ ፋኖ ሚዲያ ጋር ቆይታ በማድረግ ለአድማጭ ተመልካቾቻችን ሰፊ ማብራሪያና ምላሽ ነው የሰጠን። እጅግ አድርገን እናመሰግናለን። ውድ አድማጭ ተመልካቾቻችንም በመረጃ ቴሌቪዥን መስኮት አማካኝነት እየተከታተላችሁት የምትገኙት የዓለም አቀፍ ፋኖ ሚዲያ የህልውናችን ሳምንታዊ ዝግጅት ነው። እኔ ደግሞ እንዳለ ቢክስ ነኝ። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረኩት። ሁላችሁም በጋራ ሆናችሁ ይህንን ውይይት ስላደመጣችሁ፣ አብራችሁን ስለቆያችሁ፣ ወደፊትም ስለሚኖረን የአብሮነት ጊዜ እጅግ አድርጌ አመሰግናለሁ። አርበኛ ሸጋ ጌታቸው፣ ምናልባት በሌላ ጊዜም አዳዲስ ሁነቶች ሲኖሩ ለአድማጭ ተመልካቾች መድረስ የሚገባቸው ጉዳዮች ሲኖሩም እንደዚሁ መረጃዎችን የምታጋራን ይሆናል። የዛሬው ዝግጅታችን ግን በዚሁ ተቋጭቷል። ለነበረን ቆይታ በማመስገን እዚሁ እንሰነባበታለን። በያላችሁበት ድል እንዲገጥማችሁ ሰላም እንድትሆኑም ተመኝቻለሁ። መልካም ጊዜ ይሁንልህ።
መልካም ጊዜ ለሁላችን። እግዚአብሔር ይስጥልን። ሰላም።
መልካም ውድ አድማጭ ተመልካቾች፣ በሌላ የህልውና ዝግጅታችን ዳግም እስከምንገናኝ ድረስ እናንተም ሰላም እንድትሆኑ አክብሮታዊ ምኞታችን ነው። የዓለም አቀፍ ፋኖ ሚዲያ ዕለታዊ ዝግጅቶችና መረጃ ዕለታዊ ጥንቅሮችን በመረጃ ቴሌቪዥን እንደዚሁም ደግሞ በዓለም አቀፍ ፋኖ ሚዲያ ግሎባል ፋኖ ሚዲያ በሚል የዩቲዩብ ቻናልም ስለሚለቀቅ እንድትከታተሉን ሀሳብና አስተያየትም ካላችሁ እንድታስቀምጡልን በአክብሮት እንጠይቃለን። እኛም መሻሻል ያለበትን እያሻሻልን ወደ እናንተ መቅረባችንን እንቀጥላለን።